ሰላም የእግዚአብሔር ቅዱሳን እንዴት ናቸው? አጭር መልእክት share አደርግላችኋለሁ። ወንድማችሁ ሀርትዬ እባላለሁኝ። መልእክት ማስተላለፍላችሁ ከዚህ ከጋምቤላ ከተማ ነው። የአምላካችን ስም ለዘላለም ዓለም ተባረከ ይሁን። ይህንን ቪዲዮ live የምታዩ ሰዎች ለአንዳንድ ሰዎች መልእክት ሊሆን ይችላል፣ ለእናንተ መልእክት ሊሆን ይችላል። የእግዚአብሔር ቃል የሚጠላ የለም። የእግዚአብሔር ሰው ቃል ማንም ብናገር ለማንም ለምናገረውም ሰው ውበት ነው፣ ለሚሰማውም ሰው ውበት ስለሆነ ለተለያዩ ለወዳጅ ወንድሞቻችሁ share ብታደርጉ ይህንን message በዛሬ ቀን ላይ ቢሰሙ የተመረጠ ነው ብዬ አስባለሁ። ለአንድ ደቂቃ ሁላችንም ባለንበት ይህን live የምትከታተሉ፣ live ቪዲዮ የምትከታተሉ ሰዎች ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ተናገር። ኢየሱስ ክርስቶስ ጌታ ነው ብለህ በአፍህ ለአንድ ሰከንድ እንድትናገሩ እፈልጋለሁ። በመቀጠል የእግዚአብሔርን ቃል እናገራለሁ። ኢየሱስ ጌታ ነው። የዮሐንስ ወንጌል ምዕራፍ 2 ከቁጥር 6 ላይ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 2 ከቁጥር 6 ላይ እንደዚህ ይላል። እግዚአብሔር ቃል ከሞባይል እያነበብኩ ነኝ። እንዲህ ነው የሚለው። አይሁድም እንደሚያደርጉት የመንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጦ ነበር። እያንዳንዳቸው ሁለት ወይንም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፎቻቸውም ሞሏቸው አላቸው። እስከ አፎቻቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህን ምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ለደቀ መዛሙርቱም በእርሱ አመኑ ይላል። በዚህ መጽሐፍ ላይ ብዙ ሰዎች እንደሰበካችሁ ከኔ በተሻለ መንገድ ከኔ በተሻለ እይታ ይህንን ስፍራ እንዳያችሁ፣ እንደመሰከራችሁ፣ እንደሰበካችሁም፣ እንደተሰበካችሁም፣ እንደዘመራችሁም ግልጽ ነው። ብዙ ወንድሞቼ ብዙ እህቶቼ ከኔ በፊት አገልግላችኋል። ይህንን ቦታ በሚያስደንቅ መንገድ በሚያስገርም መገለጥ አገልግላችኋል። ዘመናችሁ ይባረክ። ዛሬ ግን የእግዚአብሔር ቃል ማለዳ ማለዳ አዲስ ነው ተብሎ ተጽፏልና ይህንን አዲሱን ቃል ሁልጊዜ የማንለምደውን ሁልጊዜ አዲስ የሚሆን ሁልጊዜ የሚጣፍጠውን የእግዚአብሔር ቃል በእኔ ደግሞ አሁን ምን እንደሚልልኝ መጽሐፍ ቅዱስ ሲያስቀምጥ ስድስት ስለ ስድስት ጋኖች ይናገራል። እነኚህ ስድስቱ ጋኖች አይሁዳውያን በሙሉ እየመጡ ኃጢአታቸውን የሚነጹባቸው ናቸው። አይሁዳውያን ማለት እስራኤላውያን በሙሉ እየመጡ እየታጠቡ ይነጻል። በብሉይ ኪዳን ወይም በሙሴ ሕግ ሰዎች ኃጢአታቸውን እንዲሰረይላቸው አንደኛ ዋኖስ፣ የሚበላ የሚጠጣ የሚቃጠል ነገር ያቀርባል። በሌላ መንገድ ደግሞ ራሳቸውን በመታጠብ ይነጻሉ ከኃጢአታቸው። አሁን በጌታችን ኢየሱስ ክርስቶስ ደም ኃጢአት ስንሰራ በማወቅም ባለማወቅም በደል ስንሰራ ኃጢአት ስንሰራ እንደምንነጻ እንደምንታጠብ በደሙ ሰዎች ኃጢአታቸውን እንዳሁኑ ዘመን በመታጠብ ይነጻሉ። በመታጠብ ኃጢአታቸው ይሰረይላቸዋል። ለመንጻት ብቻ የተቀመጡ ጋኖች ናቸው። Purpose ኣቸው የአይሁዳውያን ሕዝቦች እየመጡ የሚታጠቡባት ናቸው። ከዛ ሌላ ታምር ሌላ ስራ የላቸውም። ነገር ግን ጌታችን ኢየሱስ ክርስቶስ አይሁዳውያን የሚነጹባቸውን እነኝን ጋኖችን ውሃ ሙሏቸው፣ ባዶ ሆነዋሉ። ትናንትና ሙሉ ነበሩ፣ እየታጠቡ ተጎለዋል። የጎደለ ነገር አለ፣ ውሃ አልነበራቸውም ማለት ነው። ስለዚህ ውሃ ሙሏቸው አላቸው። ወይንም ትንሽ ውሃ ነው ያለው፣ ያልሞላ ውሃ ነው ያለው፣ ውሃ ሙሉባቸዋል። እነኚህ ደቀ መዛሙርቶች መጥተው ሞሉ። ደቀ መዛሙርቶች እያሉ እነኚህ ሰርግ ታዳሚ የነበሩ ሰዎች መጥተው ሞሉ። ምክንያቱም ለሰርጉ የሚያስፈልገው ነገር መስጣት አቅቷቸዋል። የሚበላ አለ፣ ነገር ግን የሚጠጣ ነገር አልቆባቸዋል። ይህ የሚጠጣ ነገር ማለቁ ነውር ነው። በአይሁዳውያን ሕግ በአንድ ሰርግ ቤት የሚጠጣ ወይን ጠጅ ካለቀ በጣም ነውር ነው። በጣም አድካሚ ነው። ደግሞም ቶሎ አይገኝም። ቢያንስ ከ3 ወር እስከ 6 ወር ነው ወይን ጠጅ የሚጠመቀው የሚሰራው። ሂደቱን በደንብ ታውቁታላችሁ።
ነገር ግን ይህን ሁሉ ጊዜና ሰዓታቸውን ሰውተው ቢሰሩም ይህ ነገር ግን አልቆባቸዋል። የእግዚአብሔር ልጅ ኢየሱስ ክርስቶስ በሰርጉ መካከል አለ። ከእግዚአብሔር ልጅ ከኢየሱስ ክርስቶስ በፊት የእግዚአብሔር ልጅ ኢየሱስ ክርስቶስ እናት ድንግል ማርያም በሰርጉ ነበረች። ድንግል ማርያም አንድ ነገር ነው ስራዋ። እዛ ጊዜ የነበረውን ክፍተቶችን አየች፣ አወቀች። ክፍተቶቻቸውን ልትናገር በዛ ተገኘች። ጌታችን ኢየሱስ ክርስቶስ ክፍተቶቻቸውን ሊሞላ በዛ ሰርግ ተገኘ። የሰው ልጅ መጨረሻ maximum point ኡ ክፍተቶችን ማንጸባረቅ ነው። የእግዚአብሔር የመጨረሻ የእግዚአብሔር የኢየሱስ ክርስቶስ ስራ የመጨረሻው ግን ክፍተቶችን መድፈን ነው። ዛሬም እናገራለሁ እንደ እግዚአብሔር ሰው፣ እግዚአብሔር እንደዚህ ይላችኋል። ማንኛውም ክፍተት በሰዎች የማይሞላ፣ ሰዎች ግን የሚያወሩባቸው ማንኛውም ክፍተት በጌታችን በኢየሱስ ክርስቶስም ዛሬ ይደፈናል። ሁሉ ጥያቄ በዛሬ ቀን በክርስቶስ ኢየሱስ በመገኘቱ መልስ ታገኛላችሁ። አንድ ሰው አሜን ይበልኝ፣ ይሆንለታል በቤቱ። መልካም አዋጅ አይጎዳም። የእግዚአብሔር ቃል ሁልጊዜ በምናገረው አምን አሜን በል ይሆንልሃል። ኢየሱስ ጌታ ነው። ሊቀጥል፣ ስድስቱም ጋኖች ውሃ ሞሉባቸው። ከሞሉባቸው በኋላ እስከ አፎቻቸው ሙሉ አለ። እስከ አፎቻቸው ሞሉ ሞሉ። ከሞሉ በኋላ እንደዚህ አለ፣ ቀድታችሁ ለአሳዳሪዎች ስጡ አለ። የሚገርም፣ እነሱ እኮ ይህን ወይን ጠጅ ለረጅም ጊዜ ሰርተዋል። ዘመዶቻቸውን ጠርተው፣ ዘመድ አዝማድ ጠርተው፣ ወንድም ጓደኛ የቅርብ የሩቁን ጠርተው እንስራ ለሰርግ ብለው ወይን ጠጁን ለመስራት ብዙ ሰዓትና ጊዜ ፈጅቶባቸዋል። ጌታችን ኢየሱስ ክርስቶስ ግን በሰርጉ ላይ ቆሞ፣ በሰርጉ ቀን ላይ ቆሞ እነሱ ጨርሰናል ብለው ያቀረቡት ነገር አልቋል። ኢየሱስ ክርስቶስ ግን ሰርጉ ላይ ቆሞ ሊጀምር ዘንድ ቆመና ውሃ ሙሉባቸው እስከ አፎቻቸው ሙሉ። ስድስቱም ጋኖች መጽሐፍ ቅዱስ ስናገር፣ ትርጉሙ ላይ ስናገር ከ75 እስከ 115 ሊትር ውሃ እንደሚይዙ ይናገራል። በዛሬ ጊዜ በጣም ብዙ ውሃ እንደሆነ ነው የምናገረው። የአምላካችን ስም ብሩክ ይሁን። ስለዚህ ይህን ስድስቱ ጋኖች ስናበዛ ብዙ ሊትሮችን ይዟል። ነገር ግን እነሱ የሰሩት አንድ ጋን ብቻ ውሃ ነው። አንድ ጋን ብቻ ወይን ጠጅ ነው የሰሩት። ጌታችን ኢየሱስ ክርስቶስ ስድስቱንም ውሃ አይሁዳውያን በሙሉ እየመጡ የሚነጹበት፣ አይሁዳውያን በሙሉ መጥተው የሚታጠቡባትን፣ አይሁዳውያን በሙሉ ኃጢአታቸው የሚሰረይባቸውን፣ እነኝህ ለአይሁዳውያን በሙሉ የሚበቃውን ወይን ጠጅ ዣላ ኩሩቫና ሴንታ ለብሬሳስ። ኢየሱስ ጌታ ነው። ይህ ቦታ ስሰማ፣ ሳዳምጥ፣ ሳነበው በጣም ደስ ይለኛልና አይሁዳውያን እኮ እስራኤላውያን በሙሉ ነው መጥተው የሚነጹባት። አይሁዳውያን እስራኤላውያን በሙሉ ይታጠቡባታል። ስድስቱ ጋኖች አይሁዳውያንን በሙሉ ታስተናግዳለች። ይህን ስድስቱን ጋኖች በሙሉ ለዚህ ለአንድ ሰርግ ጌታችን ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ ቀይሮ ሰጣቸው። ዛሬም እጅን ከፍ አድርግ። ጌታ ኢየሱስ ክርስቶስ ትንሽ ነው በምትመለው ጉዳይ ለዓለም የሚበቃ ነገር ቤት ላይ ይሰበስባል። አሜን ነው ወይ? ኢየሱስ ጌታ ነው። ደስ ይላል። ያለቀባቸው ነገር ነው። በጣም ያከተመ ጉዳይ ነው። ነገር ግን እነሱ እጃቸውን አጣጥፈው ባሉበት የእግዚአብሔር ልጅ ኢየሱስ ክርስቶስ ተገኘና ለአይሁዳውያን በሙሉ የሚበቃውን ውሃ የሚይዘውን ጋኖች ለአንድ ቤት ለአንድ ሰርግ ምን እንዲያደርጉ፣ አንደኛ ሰርጉ ላይ ያለው የታደመ ሁሉ እንዲበላ እንዲጠጣ፣ ከዛ በኋላ የቀረውን እየሸጡ እንዲጠቀሙ፣ ወደ ገንዘብነት እንዲቀይሩ፣ ላጡት እንዲሰጡ፣ ለጎረቤቶች እንዲያካፍሉ የሚበዛ ነገር በቤታቸው አደረገ። እስቲ አንድ ነገር ልብ በሉ። ታዲያ አይሁዳውያን በሙሉ የሚታጠቡበት ለአንድ ቤት ታዞ እንዴት ብዙ በረከት ነው! በጣም ብዙ በረከት ነው። እልፍ በረከት ነው። ዛሬም እናገራለሁ፣ ባለቀብና ባረጀ ጉዳይ ላይ፣ ባከተምከው ጉዳይ ላይ ጌታችን ኢየሱስ ክርስቶስ እጁን ይስደድልህ፣ ቤትህን ይግባ፣ ሰላምን ያብዛል፣ እረፍትን ያብዛል። ያለቀብኝ ነገር እግዚአብሔር ይሙላል። ወይኔ ጉዴ አፈርኩ በምትልበት ጉዳይሽ ላይ እግዚአብሔር ጣልቃ ይግባ። የጌታችን የኢየሱስ ክርስቶስ ጣቱ እጁ ሰፊ ነው፣ ይድረስልሽ። በቃና ሰርግ ቤት የሆነው ሁሉ ታምር በጌታ በኢየሱስም በአንቺ ቤት፣ በእናንተ ቤት፣ በእኔም ቤት ይሁን። እወዳችኋለሁ። ከዚህ ከጋምቤላ የእግዚአብሔር ሰው ሀርትዬ ወላቸው ይባላለሁ። ተባረኩ። መልካም ቀን ይሁንላችሁ።